በዚህ መንደር ሰዎች እና አሻንጉሊቶች ጎን ለጎን መኖራቸው ግድ ነው። በመንገዱም በትምህርት ቤቱም እረ በወንዞች ዳር ሳይቀር አሉ። ለምን እንደዚህ ሆነ? ከዚህ የባሰው ደግሞ በዚህ ጎማንቶንግ ዋሻ ውስጥ የሚገኙ ወፎች የሚሰሩት የወፍ ቤት በውድ የሚሸጥ የሚበላ ነው ቢባል ማን ያምናል? አዎ፣ የወፍ ቤቱ ይበላል ነው የምላችሁ። ሌላው ይሄ የታጨቁ መስቀሎች ያሉበት ቦታ ደግሞ Hill of Crosses ይባላል። ታዲያ ይሄ ተቆጥሮ የማያልቅ መስቀል ያለበትን ቦታ አስፈሪ ነው ይባላል። ለምን መስቀሎች የታጨቁበት ቦታ ያስፈራል? እነዚህን እና ሌሎች ብዙ ጊዜ ብዙ ሰዎች የማያውቋቸውን አስፈሪና ምስጢራዊ ቦታዎች አንድ በአንድ እናያለን። ይህን አስገራሚና አስደናቂ ቪዲዮ የሚለቀቅበትን የኦኤምጂ channel subscribe ካደረጉ በየጊዜው ያልተሰሙ አስደናቂ ቪዲዮዎች ይደርሰዎታል። ወደ ቪዲዮ። ናጎሮ የአሻንጉሊቶች መንደር፣ ጃፓን። ጃፓን በህዝብ አሰፋፈር ችግር ያለባት ከተማ ነች ይባላል። ቶኪዮን ጨምሮ ሌሎች ትላልቅ የጃፓን ከተሞችን ጨምሮ ከትናንሽ ከተሞች በሚፈልሱ ሰዎች ተሞልተዋል። ታዲያ ይሄ ናጎሮ የተባለ የጃፓን መንደር በሽኮኩ በተባለ ሸለቆ አካባቢ የሚገኝ መንደር ነው። ታዲያ በዚህ አካባቢ በሰዎች ሞት የመንደሩ ነዋሪ ቁጥር እያነሰ መምጣቱ ያሰጋቸው ሰዎችና በብቸኝነት የተጠቁ ሰዎች ስላሉ የሞቱ ሰዎች በእነዚህ አሻንጉሊቶች እንዲተኩ አድርገዋል። ታዲያ እነዚህ አሻንጉሊቶች የአካባቢው ሰዎች የእጅ ስራዎች ናቸውም ተብሏል። ታዲያ እነዚህ እያንዳንዱ አሻንጉሊቶች የሞቱ ሰዎችን ይወክላሉ ይላሉ እነዚህ የአካባቢው ሰዎች። ታዲያ የሚያስገርመው ብቸኝነትን ያስቀራሉ የተባሉት እነዚህ አሻንጉሊቶች በቤቶች በረንዳ፣ በመንገድ ዳር፣ በወንዞች አካባቢ፣ በትምህርት ቤቶች፣ በሜዳዎች ሳይቀር እንዳሉ የአካባቢው ሰዎች ይናገራሉ። የማሌዥያው ጎማንቶንግ ዋሻ። ይሄ ዋሻ በማሌዥያ በጎማንቶንግ ጫካ ውስጥ የሚገኝ ሲሆን በዓለማችን የአእዋፍት ቤቶች ከሚገኙበት ዋሻ ትልቁ ዋሻ ነው ይባላል። ታዲያ የሚያስገርመው የሚበላው የወፎች ቤት የሚገኘው በዚሁ ዋሻ ነው። ሰዎች ከዚህ የወፎች ቤት የሚጣፍጥ ሾርባ ይሰራበታል ይላሉ። ታዲያ በደቡብ ምስራቅ ኤዥያ ይሄ ዳላካሲ የተባለ ምግብ ከነዚህ የወፎች ቤት ይሰራል። የሚገርመው እነዚህ ወፎች ቤታቸውን ዛፍ ላይ አይሰሩም። ጨለም ባለ ዋሻ ውስጥ ከጉሮሯቸው በሚገኝ እጢ የሚመነጨውን የሚያጣብቅ ነጭ ፈሳሽ በመጠቀም ቤታቸውን እንደሚታየው ይሰራሉ። ታዲያ ሰዎች እነዚህን የወፍ ቤቶች ከተጣበቀበት አውርደው እየወሰዱ ለጤና ጠቃሚ ነው የተባለውን ምግብ እንደሚሰሩበት ነው የተነገረው። ታዲያ እነዚህ የወፍ ቤቶች በሺዎች ዶላር እንደሚሸጡ ነው የተገለጸው። Hill of Crosses። Hill of Crosses የተባለው ይሄ ቦታ በዓለማችን ካሉ አስፈሪ ቦታዎች አንዱ ነው ይባላል። ታዲያ ይሄ ቦታ እንደ አስፈሪ ቦታ ሲቆጠር የነበረ ቢሆንም አሁን ግን ተስፋፍቶና ተጠብቆ የማስታወሻና የተስፋ ምልክት ተደርጎ ይወሰዳል። ይሄ ቦታ ታዲያ እንደሚታየው በተለያዩ ትንንሽና ትልልቅ መስቀሎች ተሞልቶ የአካባቢው ሃይማኖታዊ መገለጫ ተደርጎ ይወሰዳል። ይሄ ቦታ በ14ኛው ክፍለ ዘመን ጀምሮ በጦርነት የተሰው ሰዎች የሚታወሱበት ቦታ እንደነበረ የዚህ የሊዙቪኒያ ነዋሪዎች ይናገራሉ። በ18ኛው ክፍለ ዘመን ጀምሮ መስቀሎችን እንደዚህ ማስቀመጥ እንደተጀመረ ይነገራል። ከ1830 በኋላ ግን በ Russian Empire መነሳት ምክንያት ተጎጂ ለሆኑ ሰዎች ታሳቢ በማድረግና በዚያ ጊዜ የነበረውን ጭካኔና ጦርነት በመፍራት በማታ በመሄድ እነዚህን መስቀሎች ያስቀምጡ እንደነበረ ይናገራሉ። ታዲያ በሶቪየት ዘመን ከኮሚኒስት regime ራሳቸውን የሚከላከሉበት የአካባቢው ሰው ሃይማኖታዊ ስርዓት ነው እና አሁን ይሄ ቦታ በሊዙቪኒያ ዋና ሃይማኖታዊ መገለጫ ሆኖ እንደሚወሰድ ይነገራል። ካዋ ኢጀን volcano ኢንዶኔዥያ። የጃቫ island በኢንዶኔዥያ አንድ ብቻ አይደለም፣ ሁለት የሚሆኑት island ኦች ወጣ ያለ የተለየ አይነት መልክና ባህሪ ያላቸው ናቸው። ብቻ በዚህ አካባቢ ያሉ ነገሮች ሁሉም እንግዳ ናቸው ይባላል። ታዲያ በዚህ አካባቢ ካዋ ዢየን የሚባል volcano ይፈጠራል። ታዲያ በዚህ ጊዜ active solfatara የተባለ አዲስ የ geological feature ያለው ፈሳሽ ይፈጠራል። ታዲያ ይህ ፈሳሽ ብርሃናማ ሰማያዊ እሳት በመፍጠር የአካባቢውን መልክዓ ምድር እንደዚህ አድርጎ ይሸፍነዋል። ታዲያ ይሄ ጃቫ የተባለ island በሰማያዊ እሳቱ ብቻ ሳይሆን በዚህ በሚያምር ሰማያዊ ሐይቁም ይታወቃል። ታዲያ ይሄ ሐይቅ ሰማያዊ ሊሆን የቻለው በውሃው ውስጥ ካለው ከፍተኛ የብረት መጠንና ከፍተኛ የሆነ የአሲድ መጠን እንደሆነ ይነገራል። በዚህም በዓለማችን ትልቁ አሲዳማ ሐይቅ ተብሎ ይጠራል። የሴንትራሊያ ፔንስልቫኒያ መንደር የመሬት ውስጥ እሳት። ይሄ ቦታ በተደጋጋሚ ከየት እንደመጣ የማይታወቅ እሳትና እንፋሎት የሚወጣበት ከ1000 በላይ ሰዎች የሚኖሩበት መንደር ነው ቢባል ማን ያምናል? ለተከታታይ 15 ዓመታት ሲቃጠል የነበረ ቦታ ነው ቢባልስ ማን ያምናል? በዚህ አካባቢ መሬቱ ድንገት ሲጨስና ሲቃጠል ይታያል። ነገር ግን በዚህ ከተማ የነበሩ ሰዎች በምንም አይነት ችግር ቢሆን ቦታውን አንለቅም ብለው አስቸግረው እንደነበረ ይነገራል። ታዲያ እነዚህ ሰዎች እንዳይጎዱ ብዙ ምክክር ከተደረገ በኋላ ወደ 1000 የሚሆኑ ሰዎች ከዓመታት በፊት ወደ ሌላ ቦታ እንደተዛወሩ ይነገራል። ከዚያ በዚህ አካባቢ ያለው ዋና መንገድ ተዘግቶ ትንሽ እርቆ እንዲሰራ ተደርጓል። የእሳቱ ጉዳት በጉልህ ባይታይም ይሄ እሳት ግን የተለያዩ ቀዳዳዎች በመፍጠር ባልታሰበበት ቅጽበት ድንገት አደጋ ይፈጥራል። ከእሳቱ የሚወጣው ደግሞ ይሄ የምታዩት መርዛማ ጋዝ ጤናን እንደሚጎዳ ነው የተነገረው። የእባቦች island ብራዚል። ቱሪስቶች እንዳይጎበኙት የተከለከለው ይህ የእባቦች island በብራዚል ይገኛል። ባይከለከልም እዚህ ለመሄድ ብዙ ፍላጎት ያለው ሰው ያለ አይመስለኝም። ታዲያ ይሄ የእባቦች ቦታ ከሳኦ ፓውሎ coast 90 ኪሎ ሜትር ይርቃል። ታዲያ እነዚህ እባቦች መርዛማ ስለሆኑ በእነዚህ እባቦች የተነከሱ ሰዎች ሰዓታት ሳይሞሉ ሊሞቱ እንደሚችሉ ይነገራል። ታዲያ ወደዚህ ቦታ መሄድን የብራዚል መንግስት አጥብቆ ይከለክላል። ምክንያቱም እዚህ ቦታ በጣም ብዙ እባቦች ይገኛሉ። በጣም የሚያስፈራው ቢያንስ በአንድ ካሬ ሜትር አንድ እባብ እንደሚገኝ ይነገራል። ታዲያ በዚህ ቦታ በ1920ዎቹ አካባቢ በዚች ትንሽ ቤት የሚኖሩ ሰዎች ነበሩ። ታዲያ ምን እንደተከሰተ መገመት ቀላል ነው። ሁሉም የዚህ ቤት ቤተሰቦች በእነዚህ መርዛማ እባቦች ተነድፈው ሞተዋል። በጣም የሚያስፈራ ታሪክ ያለው ቦታ ነው። ኤል ኦሆ አርጀንቲና። ይህ አስፈሪና ምስጢራዊ island ከአርጀንቲና በስተሰሜን ምስራቅ ይገኛል። ታዲያ ይሄ island perfectly የክብ axis ኡን የጠበቀ እንግዳ ነገር ነው። በርቀት ሲታይ የጨረቃ ቅርጽ ያለው ይመስላል። ታዲያ ይህን ምስጢራዊ ቦታ የተመለከተ ሰው ይሄን እማ ከሌላ ፕላኔት የመጡ alien ኦች ናቸው የሰሩት ይላሉ። ታዲያ ብዙ ሳይንቲስቶች ይህን ውሃው ክቡን እየተከተለ የሚዞርበትን island ብዙ ከፈተሹ በኋላ እነዚህ የ alien ኦች ግንባታዎች ናቸው አሉ። ይህን ተለክቶ የተሰራ የሚመስል የሚያምር ክብ island ማን እንደሰራው አይታወቅም ይላሉ የሀገሬ ሰዎች በመደነቅ። እስካሁን ሚስጥራዊ ቦታ እንደሆነ ዘልቋንም ይላሉ። ሌላ አዲስ አስደናቂ እጅን አፍ ላይ የሚያስጭኑ ቪዲዮዎች ስንለቅ እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ።